15 ሰከንድ ቀርቶታል።
ዝግጁ?
3።
ሙከራ ድምፅ ግባ።
ብዙዎቻችሁ በፊልም acting ታውቁኛላችሁ። ከ48 ፊልም በላይ ሰርቻለሁ። ሁለት ፊልም direct አድርጌያለሁ። አንድ documentary direct አድርጌያለሁ። ተዋናይ ፋንታ ስንታየው ወይም ዳይሬክተር ፋንታ ስንታየው፣ ፕሮዲሰር ፋንታ ስንታየው እባላለሁ። ዛሬ እዚህ በኪነ ዋልታ show ላይ ሀረግ ፊልሜን ለማስተዋወቅ መጥቻለሁ።
እንግዲህ ብዙዎቻችሁ ብታቁኝ በተፈጣሪ ፊልም ላይ በ directing፣ በ acting እና እንዲሁም በ producing ነው። ከዛ በተጨማሪ በኮድ 3 በተሰኘ ተከታታይ ፊልም እንዲሁም ሰልስቱ፣ ከዛ ውጭ የሰሯቸው ሶስት ስራዎች በቅርብ የሚወጡ አሉ የሲኒማ ስራዎች። ተዋናይ እንዲሁም እጩ ዳይሬክተር ልበለው ነብዩ እንድሪስ እባላለሁኝ። እዚህ ኪነ ዋልታ ላይ ሀረግ የተሰኘውን ፊልሜን ዛሬ ለማስተዋወቅ መጥቻለሁኝ።
ገብተናል ኢትዮጵያውያን፣ ሳምንታዊ የኪነ ዋልታ show ኣችን ተጀምሯል። በዚህ ሳምንትም እንግዲህ አዳዲስ እንግዶችን ይዘን ቀርበናል። ሳምንታዊው የኪነ ዋልታ show ኣችን ልክ 7 ሰዓት ሲል በኢትዮጵያ የሰዓት አቆጣጠር ተጀምሯል። አብራችሁ ነው። የመጀመሪያው ምዕራፍ የኪነ ዋልታ show ላይ እንገኛለን። ውድ ተመልካቾቻችን እንግዳችን ደርሷል። ከ48 በላይ ፊልሞች፣ አንድ ዘጋቢ ፊልም፣ ከዚህም በተጨማሪ ሁለት የ directing እንዲሁም በድርሰትም በጣም አክባሪ ነኝ ስለመጣ ስለተገናኘን እግዜር ያክብረን። ቀደም ሲል እያወራው ነበር፣ 48 ፊልሞች በጣም ብዙ እኮ ነው።
ብዙ ነው፣ ብዙ ነው። Of course ሰርተናል እንግዲህ። እኔ ግን 48 ስራ 48 ፊልሞችን ብሰራም still ራሴን የማየው እንደ ጀማሪ ነው ገና። ምክንያቱም የህልሜ ገና ጫፉን አልደረስኩም ወይም ጭራውን ራሱ አልያዝኩም። በጣም ገና ነኝ ብዬ ነው የማስበው። እንደ ጀማሪ ነው ራሴ የማስበው።
ውጭ ሀገር ያው እንግዲህ የምታውቃቸው ሀገራት ላይ በ supporting ወይም በረዳት ተዋናይ የተሳተፈ ሰው ስኬቱን ሊያገኝ ይችላል። 48 ፊልም በጣም ብዙ ነው። እውነት ለመናገር በጣም ያስገረመኝ ነገር ደግሞ በሚገርም ሁኔታ አብዛኞቹን ገጸ ባህሪያት ድንቅ በሚባል ያተወን ክህሎት አንተ ላይ ተመልክቻለሁ።
አዎ፣ እግዚአብሔር ይመስገን።
ቀደም ሲል እያወራ ነበረ። ሲኒማው ላይ መች ነው የተገባው?
ሲኒማው ላይ የገባሁት በሰይፉ ፋንታሁን ይፈለጋል ፊልም chorus ሆኜ 50 ብር ተቀብዬ የገባሁት።
50 ብር?
ለ50 ብር ብዙ ነበር ያኔ እኮ።
መቼ ማለት ነው?
እኛም ታሪክ 2001፣ 2002፣ 3 እዛ አካባቢ ነው ብቻ እንደዛ አካባቢ።
ያልተጫወትከው ገጸ ባህሪ ምንድን ነው? እኔ በጣም ብዙ ገጸ ባህሪያትን አይቻለሁ። ፖሊስ ሆነሃል፣ ባለሀብት ሆነሃል፣ antagonist ዱርዬ character የምንለው ሆነሃል። በጣም ብዙ ገጸ ባህሪያትን ተመልክቻለሁ እና ያልሆንከው ገጸ ባህሪ የትኛው?
ምንድን ነው ያልሆንኩት? ያልሆንኩት እኔ እንጃ። ከባድ ጥያቄ ነው የጠየቀኝ። አስቤበት አላውቅም እውነት ለመናገር። ግን እውነት ለመናገር የመከላከያ ሰራዊት
cast አይነት
cast አይነት ነገር በፊት wish አረግ ነበር እንደዛ ብሰራ። እሱን ያልሰራሁት እንዴ እሱንም ሰርቻለሁ እባክህ አልወጣም እንጂ።
ብዙ ነው። 48 ፊልም እኮ ገጸ ባህሪያቱን
በጣም ብዙ ነው። አይ ብዙ ሰርቻለሁ። አዎ። ምንድነው እግር ኳስ ተጫዋች ምናምን ነገር አዎ።
አልሆንክም። ደግሞ የሚገርም ነው ቁመና ስለሚሆን ለእግር ኳስ።
ሞክር ነበር ድሮ እግር ኳስ actually እንደነ ነባባ አልሆነም። አማኑኤል ሀብታሙና ነቢዩ እድሪስ ብሔራዊ ቡድን ይጠበቁ ነበረ። ከዛ ኪነ ጥበብ ጠልፋ።
ኧረ እባክህ ጎበዝ እግር ኳስ ተጫዋቾች ናቸው። በነገራችን ላይ አቋም እያልኩ ነበር፣ ትንሽ የመወፈር ነገር አይቻለሁ።
ትንሽ ኧረ ቀንሻለሁ። Stress ነው። ሰሞኑን አንድ ፊልም ወፍሬያለሁ። ከዛ በፊትም እሺ።
ግን እኔ የሰማሁትን ልንገርህ። ስፖርት ይጀምራል ያቆማል፣ ስፖርት ይጀምራል ያቆማል። ሚስጥር ወጣ።
በስመ አብ።
እና ዳቦም።
ዳቦ እወዳለሁ፣ አልደብቅም። እኔ ጸሎቴ ዳቦ እና ጥሬ ስጋ የሚያስቆም በሽታ አትስጠኝ ነው። እውነት ለመናገር እንዴት መሰለ የሚሆነው፣ I don't know፣ Pisces ኦች ብዙ ጊዜ ለእንደዚህ አይነት አደጋ ይጋለጣሉ ይመስለኛል እያልኩ ኮከቡ እና ወለምታ ምን አያጣኝም። በቃ ስፖርት በቃ aggressively እየሰራው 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 የሆነ ሰዓት ላይ ወይ እዚህ ጋር ወለም፣ ጉልበቴ ወለም ይለኛል፣ ወይ ታች ወይ ወድቃለው ምናምን። ከዛ last year ምን happen አደረገ? Appendix ተፈጠረችብኝና እሷን surgery ያደረኩ፣ so ስፖርት አቆምኩ ማለት ነው። ከዛ በኋላ ትንሽ ኪሎ ጨመርኩ። አሁን ግን እየቀነስኩ።
አዎ አስታውሳለሁ። በዛን ሰዓት እንግዲህ ቶሎ ነበረ እንትን recover ያደረግከው። እውነት ነው፣ እግዚአብሔር ይመስገን። ግን ስፖርቱ መምጣት አለበት።
ግድ ነው። ምን መሰለ ማለት ተዋናይ ወይም ራቆት ፊልም ስራ ስትባል ሳት ምናምን መስራት አለብህ። እውነት ለመናገር ውጭ ላይ ያለው ነገር obviously እሱ ነው። ስፖርት መሰራት አለበት። ጤነኛው ማለት ይሄ ሌላኛውም ሰው፣ የፊልም ተዋናይ ያልሆነውም ሰው ስፖርት መስራት አለበት ለጤና ማለት ነው። So ግድ ነው ስፖርት መስራት። ውጮቹን አይተህ ከሆነ በቃ የሚያስደነግጥ ሰውነት ነው ያላቸው። ማለት አሁን ሻሩክ በ50 ምናምን አመቱ six፣ of course የሆኑ የሆኑ ቴክኖሎጂዎች ሊያግዛቸው ይችላል። እኛ ግን ደግሞ የምንበላውም የምንጠጣውም organic ነው። በዚህ ራሳችንን muscle እንዲፈጠር አድርገን መስራት።
ሽሮ ራሱ six pack ያመጣል።
ታዲያ ምን ሆነ ነው? ራሷ ደክ ደክ እያለች።
እንዲያውም እንደ six pack ነው እኮ የምትነጥረዋ። አንድ ቃለ መጠይቅ ላይ የሰጠኸው ነገር በጣም የወደድኩት በህይወቴ በጣም ትልቁ ስጦታ ትዳር ነው አልክ። ሲተነተን ምንድን ነው?
ትዳር ያንተ አይደለም ማለት ዝም ብለህ በገንዘብ የምትገዛው አይደለም። Or ፈልገህ ሄደህ ምናምን ምናምን አምጥተህ ኪስህ የምትከተው ምናምን አይደለም። ትዳር ስጦታ ነው፣ ከእግዚአብሔር የሚሰጥ ስጦታ ነው። So እኔ ከየትኛውም ስጦታዬ በላይ ትዳሬ ስጦታዬ ነው ለእኔ፣ ከእግዚአብሔር ዘንድ የተሰጠኝ ማለት ነው። ማርዬን እንዳየዋት ነው እንደማገባት የወሰንኩት። ልክ አየዋት ሳላወራት ምናምን ለእኔ ማለት የዛን ቀን ነው ለእኔ ስጦታ የተሰጠኝ። ይሄ click የተደረገበት moment ማለት ነው። ስለዚህ ትዳር ከሆነ ቦታ የምታገኘው ነገር አይደለም፣ የእግዚአብሔር ስጦታ ነው። ውድ ስጦታ ነው ትዳር ውድ። ከዛ ልጆች ይመጡልሃል፣ በረከት ይመጣልሃል። እነዚህን ሁሉ ነገሮች በገንዘብ የምታገኛቸው አይደለም፣ በፍቅር ነው። ፍቅር ደግሞ የሕግ ሁሉ ፍጻሜ ነው። ያ ነው ትልቁ ስጦታ ማለት ነው።
ማናት የተሰጠች?
ማህሌት ካሳሁን ትባላለች። ጋዜጠኛ ማህሌት ካሳሁን ነች። ብስራት ኤፍኤም ላይ ነው የምትሰራው። የሁለት ልጆቼ እናት፣ የግሩሜና የሳሚ።
ስለዚህ ልጆችም መጥተዋል።
እንዲህ ያው አንዱ የ7 ዓመት ልጅ ነው፣ አንዱ የ1 ዓመት ጎረምሳ ነው። ክብሩ ይስፋ መድኃኒዓለም።
አስታውሳለሁ ቃለ መጠይቁ ላይ ከህይወቴ በጣም ትልቁ ስጦታ ትዳር ነው፣ አሁን ያለሁበት ትዳር፣ ያ ማለት ደግሞ ብዙ ነገሮች እንዲሳኩልኝ አድርገዋል የሚል ነገር ስለሰጠ ብዬ ነው ይሄን ጥያቄ ያነሳሁትና ብዙ ሰዎች እንግዲህ ማግባት የሚፈልጉም ጭምር ስላሉ።
By the way ማለት ነው ያላገቡ ሰዎች ምን መሰለ፣ ምንድነው የምበላው፣ ምንድነው የምጠጣው፣ ልጄ ቢመጣ ምን፣ ስማ፣ እግዚአብሔር ሁሉም ማኖር ይችልበታል። እንደ እምነት ነው የሚሰጥህ ሁሉ ነገር፣ by the way እንደ እምነት ነው የሚሰጥህ። እና እኔና ማሬ ስንጋባ ብልህ በቃ የተወሰኑ ነገሮች ብቻ ነበሩ። አሁን ግን እግዚአብሔር ይመስገን በቃ እዚህ ደርሻለሁ። ነገ ደግሞ የተሻለ ነገር ነው የሚጠብቀኝ ከእሷ ጋር። የእኛ ስራ ደግሞ ነፃነት ይፈልጋል። By the way በዚህ ሁሉ ስራ በዚህ ሁሉ ነፃነት ውስጥ የእሷ ፍቃድ፣ የነፃነት ፍቃድ፣ እንደፈለግኩ እንድሰራ ፍቃዱ የእሷ ነው። እና ትዳር በረከት ነው። ያላገባችሁ ካላገባ አግባ ጣትን እውነቴን ነው የምልህ፣ ትዳር በረከት ነው። እኔ የእውነት ነው የምናገረው። የትኛውም ሰው ለእኔ እንደማምነው።
ስለዚህ ኢኮኖሚውም ጉዳይ አይደለም።
ምንድን ነው የሚያኖርህ? መለ ያለነው እኮ አፍሪካ ውስጥ እኮ ነው። የሆነ ሰዓት ዘይት ከ500 ተነስቶ 1000 ብር ይገባል። ግን still ይኸው 1000 ብር ገዝተን እየበላን ነገ 2000 ሊገባ ይችላል፣ ወር 400 ብር ሊገባ ይችላል። By any means የሚያኖርህ መድኃኒዓለም። ምንም ነገር ስራ፣ ሚሊዮነር ቢሊዮነር ሁን፣ የመጨረሻው ድሃ ሰው ሁን፣ ግን ማኖር ይችልበታል እግዚአብሔር ማለት ነው። ስለዚህ በረከቱ ከየት እንደሚመጣ አታውቅም፣ በየትኛው መንገድ እንደሚመጣ አታውቅም። ስለዚህ እኔ ትዳር እመክራለሁ ለማንም።
አለን የሚል የቤተሰብ ስብስብ አላችሁና ብዙ በ humanitarian ዘርፍ ላይ በተለይ ደግሞ በበጎ ተግባር ስራዎች ላይ የሚሳተፍ ቡድን ነው። ስለሱ ቤተሰብ እስኪ ንገረኝ።
አንተ በጣም ብዙ ሄዳል። አለን የቤተሰብ ስብስብ በጣም የሚገርም ስብስብ ነው። በተወሰኑ የኪነ ጥበብ ሰዎችና በብዛት የጋዜጠኞች ያሉበት የቤተሰብ ክበብ ነበር። እና የቤተሰብ ምንድነው ለተጎዱ ሰዎች ይሄድን አለን ነው የምንለው። ማለት በገንዘብ በምናምን አይደለም። ወይ ምሳ አብረን እንበላለን፣ ወይ ሄደን ሻይ ቡና ምናምን ጠጥተን አለን፣ ብቻችሁን አይደላችሁም። የካንሰር ታማሚዎች ጋር እንሄድ ነበረ፣ በአብዛኛው እንሄድ ነበር ብዙ ጊዜ። እና I think አሁን ከኮቪድ ከገባ ወዲህ ትንሽ መቀዛቀዝ አለበት። I hope እንግዲህ እስቲ admin ኦቹ ያስተካክሉታል ብለን ተስፋ እናደርጋለን። እንሄዳለን። አሁንም የሆነ ቦታ ነው የምንሄደው። የሆነ ሰው ወድቆ ስናይ አለን፣ ብቻችሁን አይደላችሁም። የተወሰኑ አንድ ሁለት ልጆች ጋራም እንደዚህ ሄደን አለን ምናምን ብለናል።
እየሄዳችሁ አለን
አለን ነው ምን አለን፣ ብቻችሁን አይደላችሁም፣ አለንላችሁ። በሞራልም በተቻለ አቅም በገንዘብም የሆነ የሆነ ነገር እናደርግ ነበር።
አሁን ለምሳሌ ይህንን የቤተሰብ ስብስብ ከፍ ማድረግ፣ ትልልቅ ሀገራዊ ጉዳዮች ሲኖሩ የመጠየቅ ነገር ለማድረግ ያሰባችሁት ነገር ካለ እንዲሁ በዚህ አጋጣሚ ብናነሳው ብዬ ነው።
By the way አይቆምም። የኮቪዱን ያቀዛቀዘው እንጂ ጉዳዩ አልቆምም። በእርግጠኝነት ማለት ነው። Admit ኡ አለ። ሀገራዊ ጉዳይ ላይ በደንብ መንቀሳቀስ አለብንም ብዬ አምናለሁ። ምልህ አለሁልህ የሆነ ሰዓት ላይ stress ውስጥ ገብተህ የሆነ ሰው እኮ መጥቶ ትከሻ መታ መታ አይዞህ እሺ አለሁልህ ሲል በጣም ብዙ energy ነው የምታገኘው። ከዛ ምንም ነገር ቢሆን አለን ነው የምንለው። ሄደ ምንም የምናጣው ነገር የለም። By the way ግን ለዛ ሰውዬ ብዙ የምናተርፈው ነገር አለ፣ በሞራልም በሳይኮሎጂም እና በደንብ እንንቀሳቀስበታለን ብዬ ተስፋ አደርጋለሁ።
እንግዲህ ፋንትሽና ጓደኞቹ የሚሳተፉበት አለን የቤተሰብ ስብስብ ለብዙዎች አለን እያሉ የሚደርሱ የቤተሰብ ስብስብ ሆኗል። እዚህ ላይ ደግሞ እንግዲህ መሳተፍ የሚፈልጉ ሰዎች ካሉ join ማድረግ ይችላሉ። በጣም አሪፍ። ቀደም ሲል እያወራው ነበር። 48 ፊልሞችን ሰርተሃል፣ ሁለት ፊልሞችን direct አድርገሃል፣ አንድ ዘጋቢ ፊልም ሰርተሃል። ቀደም ሲል ጥሩ ትዳር እንዳለህ እየነገርከኝ ነበር። በህይወትህ የቀረው ያልተሳካው ነገር ምንድን ነው?
ያልተሳካው ነገር በፊልም ኢንዱስትሪው ላይ እኔ ሀገሬን ማስጠራት እፈልጋለሁ። የ African Film Festival ላይ እና የ international film festival ኦች ላይ ሀገሬን ማስጠራት እፈልጋለሁ። ብዙ script ኦች አሉኝ። ከዛ ውስጥ ነው አንዱን አውጥቼ ዛሬ የሰራ ነው። እውነት ለመናገር ጥሩ ጽፋለሁ ብዬ አምናለሁ። Script የአንድ ሰው ብቻ አይደለም። አንተ የሆኑ ሀሳቦችን ይዘህ ትመጣለህ። ከዛ crew ነው story development እየተደረገ እስከ መጨረሻው ድረስ group work ነው። Of course ፊልም የኔ ገና አልጀመርኩም ብዬ ነው ማምነው። እንኳን የቀረኝ ነገር አልጀመርኩም ማለት እንደምታውቀው
48 ፊልም ብዙ ነው።
ብዙ ነው፣ ግን ደግሞ በሚዛን ላይ ማስቀመጥ ነው። አንዳንዴ ለቤት ኪራይ የምሰራ ስራዎች አሉ፣ አንደባበቅም፣ ኢትዮጵያ ውስጥ ነው ያለ ነው። ደግሞ አንዳንዴ ለስሜት በቃ የሆነ ቦታ ለማድረስ ጉዳዩን የምሰራው ስራ አለ። So እኔ የሀገሬን ባንዲራ ይዤ ወይም ስሜን ይዤ፣ ኢትዮጵያዊነቴን ይዤ በአፍሪካና በዓለም ፊልም ፌስቲቫሎች ላይ ትልቅ ትልቅ ነገር ሰርቶ ማቅረብ እኔ እና በ foreign film award ላይ እንግዲህ ከሆሊውድ ሰዎች ጎን መቀመጥ ነው የምፈልገው።
ይሳካል፣ እመነኝ።
ኧረ አምና እኔ ክርስቶስ ነው፣ በደንብ ይሳካል። እውነት ለመናገር ምንድነው መሰለህ፣ ሰው እኔ አሁን ማለት dream ኤን እየኖርኩ ነው፣ ህልሜን እየኖርኩ ነው።
እንግዲህ ከለፋን።
ገብቶሃል? መንገድ ላይ ነኝ። Of course high school እያለሁ አስባቸው የነበሩት ነገሮች ውስጥ ነው አሁን ያለሁት። እውነት ለመናገር ያው እንደ ወይን ቀስ ብሎ መጣፈጥ፣ ቀስ ብሎ መብሰል ይላል መጽሐፍ አይደለ? እንደዛ ይሻላል ብዬ ነው እንጂ እግዚአብሔር ማለት በህልሜ ውስጥ እንድኖር ፈቅዶልኝ ያው በህልሜ እየኖርኩ ነው። እግዚአብሔር ይመስገን። የምልህ በቴሌቪዥን ከማያቸው ሰዎች ጎን እጃቸውን ጨብጬ ሌላ ሰው ላለመጨበጥ እንዲህ ታቅፌ የተኛኋቸው ሰዎች ጎን ቁጭ ብዬ ፊልም ሰርቻለሁ። So ይሄ ለእኔ በጣም ትልቅ achievement ነው፣ ግን still ይቀረኛል አሁንም።
እውነት ነው። ቀደም ሲል እንግዲህ የውጭ ሀገር ላይ በተለይ ደግሞ በ best language foreign language ዘርፍ ላይ የተሳተፉ አምስት የኢትዮጵያ ፊልሞች አሉ። እነ ላምብ፣ እነ ድፍረትን ማንሳት እንችላለን እና የማይሳካ ነገር የለም። እውነት ለመናገር ብዙ ፊልሞች አሉ። የንፋሱ ፍልሚያም ገብቶ ነበር ካስታወስክ፣ ለ Academy Award ወይም ለኦስካር እንትን እያለ ነበር እና በእርግጠኝነት ይሳካል።
እዚህ ውስጥ ነው መጨረስ። በቃ እዚህ ውስጥ ከጨረስክ ምንም ህልምህንም ምንም ነገር እዚህ ውስጥ መጨረስ ነው። ከዛ ለእግዚአብሔር ሰጠዋል። አንተ የራስን ተወጣ፣ እግዚአብሔር በቃ ድርሻውን ይሰራልሃል። እኔ እንደዛ ነው የማምነው። የማይቻል ነገር የለም። ሁሉ ተፈቅዶልናል።
ይሄ ህልምህ በጸረ ኤድስ ክበቦች ወይም ደግሞ በ mini media ነው የተጀመረው?
Yeah፣ አዎ፣ የጸረ ኤድስ ክበብ ለእኔ የአዶላ high school የጸረ ኤድስ ክበብ ነበረን እና በጣም የሚገርም ጊዜ ነበረ። ነፍሱን ይማረውና teacher ሹመት ጣዬ ነው ሲያሰለጥነን ሲያሰራን የነበረው። እና by the way አሁን ሀረግ የሚለው ፊልም የተጠነሰሰው የዛኔ ነው። የዛኔ ተጻፈ፣ ቁጭ አለ። ከዛ የሆነ ሰዓት ትነሳለህ፣ ታነበዋለህ፣ አሀ ልክ አይደለም። ከጊዜው ጋር አብረህ ታሳድገዋለህ። ከጊዜው ጋር አብሮ ታሳድገዋለህ እና በዛ ነው የተጀመረው of course።
ስለዚህ እንግዲህ አሁን ሀረግ ዛሬ ላይ የምናስተዋውቀው አዲሱ ፊልምህ 1994 ላይ ነው የተጻፈው።
አዎ።
1994 በኢትዮጵያ የዘመን አቆጣጠር የፋንትሽን እድሜ።
እኔ እንግዲህ የድሮ 12ኛ ክፍል ምሩቅ ነኝ። 12ኛ ክፍል በጨረስኩ በአንደኛው ዓመት ነው የሰራሁት። ስታቲስቲክስ ጽሕፈት ቤት ማስታወቂያ ወጣ። ከዛ መሲና የሚባል ቦታ ሄድኩኝ እና ገጠር ውስጥ እዛ እየሰራው በቃ ምልህ ማየው ሁሉ ነገር በቃ ይገርማል። በቃ ከዛ ጻፍኩ፣ በቃ ይህን story ጻፍኩ። ይገርመኛል እኔ እስካሁን ድረስ ምልህ ቅድም እንዳልኩ ነው፣ ህልምህን መቼ እውን እንደምታደርገው አታውቅም። ግን ካንተ ማድረግ ያለብህን ነገር ማድረግ አለብህ። ገብቶሃል? ጽፌ አስቀመጥኩት። አንድ ቀን በኢትዮጵያ ፊልም ኢንዱስትሪ ውስጥ እቀላቀላለሁ የሚል ከበፊት ጀምሮ፣ ከዛ በፊት ገና elementary እያለሁ ህልም ነበረኝ፣ ምኞት ነበረኝ። So ጽፌ ያስቀመጥኩት ስመጣ ይዤው መጣሁ። እዚህ ስመጣ አዩት የተወሰኑ ሰዎች፣ እንዲህ አይደለም script የሚጻፈው፣ የፊልም script እንደዚህ አይደለም የሚጻፈው። Format ኡን አሳዩኝ። በ format ኡ መሰረት ጻፍኩት። በቃ ማለት ከጊዜው ጋር አብሮ እያሳደግኩ እያሳደግኩ እያሳደግኩት መጣሁ እና አሁን እግዚአብሔር ይመስገን የደረሰበት ደረጃ ደርሷል። I hope በኢትዮጵያ ፊልም ኢንዱስትሪ ውስጥ የሆነ ነገር add አድርጌያለሁ ብዬ አምናለሁ በዚህ ስራ። እውነት ለመናገር እንግዲህ ቀላል አልተለፋበትም። እውነት ለመናገር በጣም ብዙ ለፍተንበታል። ጓደኞቼ አግዘውኛል፣ actor ኦቹ ሁሉም፣ እውነት ለመናገር ቤተሰብ፣ አካባቢው ሰው፣ እዛ የነበርንበት ቦታ አዶላ የትውልድ አካባቢ ነው የተቀረጸው እና እዛ ያለ ትንሽ ትልቅ ሁሉ በሞራልም እንግዶች ይዤ የሄድኳቸውን actor ኦች በመንከባከብ፣ ባይተዋርነት እንዳይሰማቸው በጣም እንደው የሆነ ጊዜ አግኝተህ እንደው ብትጫወት ደስ ይለኛል፣ ብታጫውታቸው ይሄንን ነገር። እና የነበረው reaction ሲሄዱ እውነት ለመናገር ሁሉ ፈርቷል። አካባቢውን ማን ያውቃል? ነባ ያውቀዋል። ከዛ አንድ ከሌሊቱ 6 ሰዓት፣ 6 ሰዓት ከሌሊቱ የሚል ፊልም እየሰሩ ነው ከባያ ጋር እና ለዛ በፊት ሻኪሶን ምና ያውቀዋል። ከነባ ውጪ ሹፌሩ ያውቀዋል፣ ማንም ሰው ያውቀዋል። እና everyone ፋንትሽ እንዴት ነው text ይገባላቸዋል፣ እንዴት ጉጂ ትሄዳላችሁ ምናምን፣ ፋንትሽ ችግር የለውም ቆይ ስትሄዱ። በማግስቱ ሌላ ሆነ ማለት ነው። ያሰቡት ነገር ሌላ ነው፣ የሆነው ነገር ሌላ ነው። እና በጣም everyone አግዞኛል፣ ሁሉም ሰው ማለት ነው፣ ከገጠር እስከ ከተማ ያሉት።
ፊልሙን እናነሳዋለን ብዬ ነው። ይሄ ፊልም ራሱ ከባህል ጋር የሚያገናኘው ነገር አለ። ፋንትሽ በጣም ባህል ይወዳል፣ እንዲያውም ብዙ ዘጋቢ ፊልሞች ወይም documentary መስራት ይፈልጋል የሚል ነገር ሰምቻለሁ።
ብዙ ዘጋቢ ፊልሞችን እሰራለሁ፣ እውነት ነው። ወደፊት እሰራለሁ። ያሰብኳቸው ምልህ ምን መሰለህ፣ ባህላችን ነው ማሳደግ ያለብን ብዬ አምናለሁ። የእኛ ትውልድ ወይ western ኡን አልሆነም ወይ ራሱን አልሆነም። የሆነ ዳመና ላይ ነው ያለ ነው። ገብቷል። በቃ የቱ ጋር እንዳለን አናውቅም። ወደ ራሳችን ማየት አለብን። ወደ ራሳችን ስናይ ደግሞ ያለንን ነገር እያንዳንዷን ጥቃቅኗን ነገር ማየት መቻል አለብን። እኔ ባህል ወዳለሁ። የትም አሁን በቀረጻ ሲሄድ፣ የትም ቦታ ሲሄድ ማለት ምንድነው አካባቢው ላይ የሚወደደው፣ ምንድነው የሚጠላው? የመጀመሪያ ጥያቄ የት ነው? የትም ሲሄድ ይሄን ነው የምጠይቀው። ባህሉ ምንድን ነው የሚለው። ከነባ ጋር ራሱ አንዳንድ ነገሮች script ኡ ላይ ይሄ ነገር እንደዚህ ብናደርገው ምናምን ይለኛል። ከ culture አንጻር አይፈቀድም እለዋለሁ። ይሄ ከ culture አንጻር አይሆንም እለዋለሁ። ማለት ባህላችንን ጠንቅቀን ማወቅ በጣም ነው የምወደው ባህል። ባህል ምልህ አባቶቻችን እኮ አሁን የገዳ system ኡን ብታየው ምንም ያልተበረዘ ያልተበከለ ነገር አለው ውስጡ። ግን ዘመናዊ ነገር ገብቶበት ቢሆን ይሄ ተበላሽቶ ነበር። ገብቶሃል። ዘወልድ የሚባል አለ፣ ወደ ራያ የምታውቀው ከሆነ ዘወልድ የማስታረቅ system አለ። እዛ ጉዳይ ውስጥ ዘመናዊነት ነገር ገብቶ ቢሆን ኖሮ ይበላሽ ነበር። ሲዳማ ብትሄድ አፍኔ የሚባል ነገር አለ። እዛ ነገር ውስጥ ዘመናዊ ነገር ገብቶ ቢሆን ኖሮ ይበላሽ ነበር። ግን እቺን ሀገር ያቆየው እነዚህ ነገሮች ናቸው ያቆዩት። ገብቷል። እነዚህ ነገሮች ላይ emphasis ሰጥተን መስራት መቻል አለብን ብዬ አምናለሁ። So ባህሌን በጣም ነው የምወደው። የተወሰኑ ነገሮችን ማለት ፈልጌያለሁ። ነባን በቦካ አጥምቄዋለሁ።
ነባን በተደጋጋሚ ነው የጠራኸው። ለማንኛውም አንደኛው cast ነው። አንደኛው cast ሳይሆን ብዙ ሚና ያለው cast ነው።
ዋናው ማለት ዋናው actor እሱ ነው። Actor ኡ የምንለው አለ አይደለ?
እስኪ ነባን አስተዋውቅ። በደራሲና በዳይሬክተሩ በሀረግ ፊልም።
ነባ ነቢዩ ድሪስ የጅግጅጋ ልጅ ነው። ተፈጣሪን script ጽፎ direct አድርጓል፣ produce አድርጓል። በቃ እድለኛ ነኝ ከእሱ ጋር በመስራት፣ እሱን direct በማድረግ በራሱ ምልህ አድማጭ ነው። በቃ አንዳንዴ አንዳንድ እንኳን direct አድርገህ እንኳን produce አድርገህ ቀርቶ አንድ ፊልም የሰራ ሰው ሁላ direct ስታደርገው ይመልስልሃል መልስ፣ ከዛ ይከራከራል ምናምን። ነባ ግን እንደዛ አይነት ነገር የለም።
ሲኒማን በትልቁ ነው የጀመረው ኢትዮጵያ ሲኒማ ውስጥ። ከዚህም በተጨማሪ በሰራቸው በጣም ጥቂት ፊልሞች እጅግ ተወዳጅ ከሆኑ የኢትዮጵያ የፊልም ተዋናያን መካከል አንዱ ነው። ነብዩ እንድሪስ እንጥራዋ።